بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، وأودعه من العلوم النافعة والبراهين القاطعة غاية الحكمة وفصل الخطاب، وما توفيقي إلا بالله عليه توكلت وإليه متاب. وصلاة الله وسلامه وبركاته على من دلنا على الله وبلغنا رسالة الله وجاءنا بالقرآن العظيم أحسن كتاب، فقامت الحجة ولاحت المحجة وتبين الرشد من الغي وظهر طريق الحق والصواب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አልረሕማን እዝነቱ ቋሚና ሰፊ በሆነ፣ አልረሒም ለምእምናን ልዩ እዝነት ባለውና የእዝነቱን ውጤትም ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። የተማርነውን በረካ ጠቃሚ እንዲያደርግልን። ቁል አንተ ነቢያችን ሆይ በል፣ አዑዙ እጠበቃለሁ በል፣ ቢረቢል ፈለቅ ተፈልቃቂ በሆነው በጎህ በንጋት ፈጣሪ በሆነው በአላህ፣ እንደዚሁ ደግሞ የተኛውም ተሰንጥቆ ተፈልቅቆ ከውስጡ ሌላ ነገር በሚወጣ በሆነ ነገር ሁሉ ፈጣሪና አስገኝ በሆነው በአላህ እጠበቃለሁ ወደ እሱም እጠጋለሁ በል። ሚን ሸሪ ማ ኸለቅ ከፈጠራቸው ክፋትና አደጋ ካላቸው ነገሮች ሁሉ አደጋና ክፋታቸው በፈጣሪያቸው እጠበቃለሁ በል። ወሚን ሸሪ ጋሲቅን ከሌሊት አደጋም በአላህ እጠበቃለሁ በል። ኢዛ ወቀበ ሌሊቱ ጨለማውን ይዞ በገባ ምድርን በወረረ በሸፈነ ጊዜ። ወሚን ሸሪ ነፋታት ተፊ ከሆኑ ድግምተኞች ሸር ክፋትም እጠበቃለሁ በል። ፊል ዑቀዲ ክርና መሰል ነገሮችን እየቋጠሩ እዛ ላይ እትፍ ያሉ ድግምት ከሚሰሩ ደጋሚዎች ሸርና ክፋትም በአላህ እጠበቃለሁ። ወሚን ሸሪ ሓሲድን ከምቀኛ ሸርና አደጋም በአላህ እጠበቃለሁኝ በል። ኢዛ ሐሰደ አንተ ጋ ያለን መልካም ነገር ጠልቶ ተመቃኝቶ ምቀኝነቱን ጥላቻውን የሚገልጽበትን ነገር ባደረገ ጊዜ እኔ ላይ ሊደርስ ከሚችል ሸርና ክፋት በረቡል ፈለቅ እጠበቃለሁ በል አንተ ነቢ ሆይ የነቢ ተከታይ የሆንክ በሙሉ። ሱረቱ አልፈለቅ በርካታ የተፍሲር ዑለሞች ዘንድ መዲና ከወረዱ ሱራዎች መሃል አንዷ ስትሆን ሱራዋ ውስጥ በዋነኝነት የተላለፈው መልእክት የሰው ልጆች በሙሉ ነቢይንም ጨምሮ ጥበቃ እንደሚያስፈልጋቸው ለመግለጽ፣ በምን መልኩ ደግሞ አላህን ጥበቃ መጠየቅ እንደሚቻል ቃላቱን ለማስተማር ነው። ከዚሁ በመነሳት ነቢ ሰላቱ ወሰላም በተለያዩ ሁኔታዎችና አጋጣሚዎች ላይ ሱረቱል ፈለቅን ከሱረቱ ናስ ጋር በመቅራት ራሳቸውን አላህ እንዲጠብቃቸው ይማጸኑት ነበር። ለልጆቻቸውም ሱረቱ አልፈለቅን ሱረቱ አናስን በመቅራት ሕክምና ያደርጉ ነበር። በዚህ መልኩ ዘውትር ለራሳቸው ሱረቱል ፈለቅና ሱረቱ ናስን ሲቀሩ ያዩአቸው ባለቤታቸው ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ነብዩ ሰላቱ ወሰላም የመጨረሻ የሞት ህመማቸውን በታመሙ ጊዜ የረሱልን እጅ ሰብሰብ አድርገው በመያዝ አይሻ ቁል አዑዙ በረቢል ፈለቅና በረቢ ናስን እየቀሩ የነቢ እጅ ላይ እትፍ ያሉ የነቢን ሰውነት በነቢ በራሳቸው እጅ ይዳብሱ ነበር። መቅራቱን ስላልቻሉ እሳቸው አይሻ ይቀሩላቸው ነበር። መትፋቱንም አይሻ ይተፉ ነበር። ነገር ግን የነቢ እጅ የተባረከ እጅ ስለሆነ በእሳቸው እጅ የተፉ የነቢን ሰውነት ይዳብሱ ነበር። ነቢ ሰላቱ ወሰላም ቁርአንን በሁሉም ሁኔታ ላይ የህይወታችን ስንቅ የችግራችን መፍትሄ እንድናደርግ አስተምረዋልና ቤተሰቦቻቸውም ከሳቸው ይሄን ወርሰዋል። ወሀከዛ ማንኛውም የራሱም ይሁን የቤተሰቦች ደህንነት የሚያሳስበው ሰው ከሁሉም አይነት አደጋዎች ከውስጣዊም ይሁን ከውጫዊ አደጋዎች በሱረቱ አናስና በሱረቱ አልፈለቅ መፈወስ በአላህ ፈቃድ መጠበቅ ይችላል። ቁል አዑዙ ቢረቢል ፈለቅ የሚለው ትዕዛዙ በል የሚለው በዋነኝነት ለነቢ ነው። ነገር ግን ቁርአን ከመሆኑ አንፃር በነቢ ብቻ አይገደብም ብለናል ትናንትና መጨረሻ ላይ። ቁርአን ከመሆኑ አንፃር በነቢ ብቻ አይገደብም፣ በዋነኝነት ለሳቸው ነው ትዕዛዙ። በርካታ ሙፈሲሮች ዘንድ የወረደውም እሳቸው በታመሙ ጊዜ ነው። ሆኖም ግን ለኔ ብቻ ነው አላሉም ነቢ ሰላቱ ወሰላም። ዑቅባን እነዚህ ሱራዎችን ቀርተህ የምታገኘውን አይነት ጥበቃ ምንም ሱራ ቀርተህ አታገኝም ብለውታል። ለሁሉም ነው ማለት ነው። ልጆቻቸው ሲታመሙ በእነዚህ ሱራዎች እስቲዓዛ ያደርጉላቸው ነበር፣ ተዓዊድ ያደርጉላቸው ነበር። የወረደው ለሁሉም ነው ማለት ነው። ማንኛውም ጥበቃ ያስፈልገኛል፣ ለአደጋ የተጋለጥኩኝ ነኝ የሚል ሰው ቁል አዑዙ ቢረቢል ፈለቅና በረብ ናስን አዘውትሮ ሊቀራ ይገባዋል። የነቢ ብቻ ነው ሌላ አይገባውም። ቁል አዑዙ እጠበቃለሁ በል ቢረቢል ፈለቅ በፈለቅ ጌታ በማለት አላህ ተባረከ ወተዓላ በማን መጠበቅ እንዳለብን ማንን ጥበቃ መጠየቅ እንዳለብን ነግሮናል። ኢስቲዓዛ ብሎ ማለት ሸሽቶ መግቢያ ማለት ነው። መጠበቂያ መደበቂያ ማለት ነው። ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ብሏል። እርጉም የተዋረደ ከአላህ ረሕመት የተባረረ ከሆነው ሸይጣን ክፋት በአላህ ተጠበቅ፣ እሱ ሁሉም የሚሰማ ሁሉን የሚያውቅ ጌታ ነው ብሎናል። ረብ ማለት ምን ማለት እንደሆነ፣ እስቲዓዛ ማለት ምን ማለት እንደሆነ በሰፊው ካሁን ቀደም ፋቲሓ ላይ በተወሰነ መልኩ እንደዚሁ ሱረቱ ናስ ላይ ተብራርቷል። እነዚህ ቃላቶችን ድጋሚ አናብራራ። አዑዙ ቢረቢል ፈለቅ፣ ፈለቅ ማለት ምን ማለት ነው የሚለውን ስናይ በዋነኝነት ንጋት ማለት ነው። ወላክን የተለያዩ ተጨማሪ ተፍሲሮችም ጭምር አሉት። ቁል አዑዙ ቢረቢል ፈለቅ ማለት ቢረቢ አሱብሕ ማለት ነው። በንጋት ፈጣሪ፣ በጎህ ፈጣሪ ማለት ሲሆን ይህ በርካቶቹ እንደነ ኢብን ዓባስ፣ ሰዒድ ብን ጁበይር፣ አልኢማም ሙጃሂድ፣ ሐሰን አልበስሪ፣ ቀታዳ ሌሎችም የመረጡትን ቁል አዑዙ ቢረቢል ፈለቅ ማለት በንጋት በጎህ ፈጣሪ አስገኝ በአላህ እጠበቃለሁ በል ማለት ነው። ፋሊቁል ኢስባሒ ወጀዐለ ለይለ ሰከነ እንደሚሉ ፋሊቁል ኢስባሕ ማለት ንጋትን የሚፈነጥቅ ማለት ነው። ሌሊቱ ጨለማ ሆኖ ከቆየ በኋላ ከሌሊቱ ጨለማ ውስጥ ፈልቅቆት የንጋትን ብርሃን የሚያወጣ ማለት። ፈልቅ ማለት አስሉ መፈልቀቅ ማለት መሰንጠቅ ማለት ነው። ይህ እንዳለ ሆኖ የተወሰኑ ታቢዕዮች አንዳንድ ሶሐቦችም ጭምር ፈለቅ ለሚለው የተለያየ ትርጓሜ ሰጥተዋል። ከዓብዱላህ ብን ዓባስ ከራሳቸው ሌላ ታቢዒ ያስተላለፈው ተፍሲርም አለ። ፈለቅ ማለት ኸልቅ ማለት ነው፣ ፍጡር ማለት ነው ብለዋል። ቁል አዑዙ ቢረቢል ፈለቅ ማለት በፍጡራን ሁሉ ፈጣሪና አስገኝ እጠበቃለሁ ማለት ነው ብለዋል። ይህም ያስኬዳል። አላህ ከፈጠራቸው ነገሮች አንዱ ጎህ ነው። ሌሊትን አስኪዶ ብርሃንን ማምጣት ነው። እንደዚሁ ደግሞ አላህ ተባረከ ወተዓላ ሁሉንም ነገር የፈጠረው እሱ ነው። የሁሉንም ኸልቅ ክፋትን አላህ እንዲጠብቀን ከመጠየቅ አንጻር ፈለቅ የሚለውን ኸልቅ ብሎ መፈሰሩም ራሱን የቻለ አገባብና ተያያዥነት አለው ከሱራው መልእክት ጋር። ቁል አዑዙ ቢረቢ አልፈለቅ በፈለቅ ፈጣሪ አስገኝ እጠበቃለሁ ማለት በሁሉም ኸልቆች አስገኘ ማለት ነው። ሁሉንም ኸልቆች ያስገኛቸው አላህ ከሆነ የነሱን ክፋት የነሱን አደጋ ሊመልስልኝ የሚችለው እሱ ራሱ ነውና ከተወሱል አንጻር የሚሻለው የሚያስኬደው ይሄ ነው ያሏል። ሁሉንም የፈጠርካቸው ፈጣሪዎችን ፍጡሮችን መያዝ የምትችለው መቆጣጠር የምትችለው አደጋቸውን መከላከል የምትችለው አንተ ነህና ከነሱ ክፋት ሸር አላህ ሆይ ጠብቀን ማለት ነው ተብሏል። ይህ እንዳለ ሆኖ አንዳንድ ቀደምቶች ፈለቅ ማለት ጀሀነም ውስጥ ያለ ራሱን የቻለ ቤት ነው ብለዋል። አንዳንዶች ጀሀነም ውስጥ ያለ ጉድጓድ ነው ብለዋል። አንዳንዶች ጀሀነም ውስጥ ያለ እስር ቤት ነው ብለዋል።
ያ ጀሀነም ውስጥ ያለ ጉድጓድ ቤት፣ እስር ቤት በሚከፈትበት ጊዜ ጀሀነም ራሷ ከሱ ውስጥ ከሚወጣው እንፋሎትና ግለት ትጮኻለች ተብሏል። ይሄን ከባድ እስር ቤት የፈጠርክ ያስገኘህ የሆንከው ጌታ አላህ ሆይ ከሁሉም አይነት ሸርና አደጋ አንተ ጠብቀኝ ማለት ነው። ከዚህ የምትጠብቃቸው ፍጡሮች አሉ። የሸር ሸር፣ የአደጋ አደጋ የጀሀነም እሳት ነው። የመልካም ሁሉ መልካም፣ የጸጋ ሁሉ ጸጋ ጀነት ነው። የጀሀነምን እሳት ያውም ጀሀነም ውስጥ ያለ ተጨማሪ ጉድጓድና እስር ቤትን ማዳን የምትችል ጌታ ሆይ ከዛ በታች ካሉ አደጋና ሸሮችም አንተ ጠብቀኝ ማለት ተፈልጎበት ነው ብለዋል። ይሄን ኢብን አቢ ሐቲም ሌሎችም ዘግበውታል። ከነቢ ያስተላለፉትም አሉ። ነቢ ሰለላሁ ዐለይሂ ወሰለም ፈለቅ ማለት ጀሀነም ውስጥ ያለ እስር ቤት ነው፣ ወህኒ ቤት ነው፣ ጉድጓድ ነው፣ ቤት ነው ብለዋል ያሉ አሉ። ነገር ግን ከነቢ መተላለፉ ደዒፍ ነው። ከእሳቸው በታች ካሉ ሰሓቦች ታቢዒዎች ግን ተነግሯል። ሒቂ ረሒመሁላህ ተዓላ ተፍሲራቸው ላይ እንደጠቀሱት ከሰሓቦች መሃል አንዱ ፍልስጤም አካባቢ፣ ሶሪያ አካባቢ በተገኙበት ወቅት አንዳንድ እዛ ሀገር ላይ የሚገኙ ሌላ እምነት የሚከተሉ ሰዎች ለእምነታቸው ብለው የሚያደርጓቸው አንዳንድ ነገሮችን ሲያዩ፣ ዱንያን ቸላ ማለታቸውን ሲያዩ በተወሰነ መልኩ ተገረሙ፣ ተደነቁ በድርጊታቸው። ቀለል ያለ ልብስ መልበሳቸው፣ ለዒባዳ ብለው ቤተ አምልኮ ውስጥ መቆየታቸው ገረማቸውና ወዲያውኑ መለስ ብለው ይሄ ምን ያደርጋል፣ ነገ እነሱን አኼራ ላይ ፈለቅ ይጠብቃቸዋል። ምንድነው ፈለቅ ሲሏቸው بيت في جهنم إذا فتح صاح جميع أهل النار። ዱንያ ላይ ስራ መስራታቸው፣ ወደ ቤት አምልኮ መመላለሳቸው፣ ለአምልኮ ለእምነት ብለው አንዳንድ አልባሳትን መተዋቸው፣ ሰውነታቸው መጎሳቆሉ ዋጋ የለውም እዚህ ካላመኑና በረሱሉ መንገድ ላይ በተውሂድ ላይ ካልሆኑ ነገ ፈለቅ አለላቸዋል። ምንድነው ፈለቅ ሲሏቸው ጀሀነም ውስጥ ያለ ቤት ነው። እሱ ሲከፈት ከዛ ውስጥ ከሚወጣው ግለት ጀሀነም ውስጥ ያሉ ሰዎች በሙሉ ይጮሃሉ፣ ይንጫጫሉ። አከዳ አንዳንዶች ለጀሀነም ካሉ ስሞች መሃል አንዱ ነው ፈለቅ ያሉም አሉ። የተለያዩ ተፋሲሮች አሉ። ይሄ በሙሉ የጀሀነም ስም ነው፣ ጀሀነም ውስጥ ያለ ቤት ነው ከሚለው ውጭ ያለው እክትላፍ ተነውዕ ይባላል። አንድ ሊደረግ የሚችል የአላህን ተባረከ ወተዓላ ስራዎችን ሊገልጽ የሚችል እክትላፍ ነው፣ የሚጣረስ አይደለም። ቢረቢል ፈለቅ ማለት በጎህ ባለቤት ማለት ነው። በረቢል ፈለቅ ማለት ማንኛውም ነገር የሚፈለቅቅ ማለት ነው። ወሀከዛ ቢረቢል ፈለቅ ማለት ሁሉን ነገር የፈጠረ በሆነው ማለት ነው። ትንሽ ወጣ የሚለው ጀሀነም ውስጥ ያለ እስር ቤት ነው፣ ጉድጓድ ነው የሚለው ነው። ወሀከዛ ማንኛውም ተፈልቃቂ የሆነ ነገር እዚህ ውስጥ ይገባል። እህል ተዘርቶ እህሉ ተፈልቅቆ ነው የሚያድገው የሚበቅለው። ወሀከዛ እንቁላልም ተፈልቅቆ ነው ከውስጡ ጫጩት የሚወጣው። ወሀከዛ ሌሎችም በመፈልቀቅ አላህ ተባረከ ወተዓላ በቁድራው ከውስጣቸው ሌላ ነገር እንዲወጣ የሚያደርግ ነገሮች በሙሉ ፈለቅ የሚለው ውስጥ ይገባሉ። በዋነኝነት ጎህ መሰንጠቁ ወይም መንጋቱ፣ ፍራፍሬዎች ተዘርተው መብቀላቸው እዚህ ውስጥ የሚገባ ሲሆን ማንኛውም የሚፈለቀቅ ነገር አንቀጹ ያስተናግደዋል። ለምንድን ነው አላህ ተባረከ ወተዓላ የእሱን ጌትነት ከጎህ መሰንጠቅ ጋር መፈልቀቅ ጋር ያያያዘው ያለን እንደሆነ አላህ ተባረከ ወተዓላ ብዙ ጊዜ የእሱን ቁድራ የሰው ልጆች ከሚያዩት ከሚሰሙት በአቅራቢያቸው ካሉ ነገሮች ጋር አያይዞ ይገልጻል። ሩቅ ያለውን ከመግለጽ ይልቅ ማለት ነው። በአቅላቸው ልክ ነው አላህ ሰዎች የሚያናግረው። ማታ ላይ ሰዎች ሁሉ ሰብሰብ ይላሉ፣ ጠንቀቅ ይላሉ። መሸብኝ ብለው ስራቸውን ሁሉ ጥለው ወደ ቤታቸው ይሄዳሉ። ማታን ሰዎች ይፈሩታል። ለምንድን ነው ይሄ የሆነው ያለን እንደሆነ ማታ ላይ አውሬዎች ይንቀሳቀሳል፣ ሽፍታዎች ይንቀሳቀሳል። እንደዚሁ ደግሞ እንቅስቃሴም እንደ ቀን ቀለል አይልም። ሰዎች እይታቸው የተገደበ ነው። አደጋ እንኳ ቢደርስ እንደ ቀን ፈጥኖ የሚደርስ የለም። ሁሉም ይፈራል፣ ራሱ ጋር መጥቶ እስካልደረሰ ድረስ ማለት ነው። ከዚሁ በመነሳት አንዳንድ አላዋቂ የሆኑ ሰዎች ጨለማን የሸር ጌታ እሱ ነው ብለው እስከ ማመን ደርሰዋል። ብርሃን የመልካም መልካም ነገር ፈጣሪና አስገኝ ነው።
ጨለማ የሸር የመጥፎ መጥፎ ነገሮች ፈጣሪ ነው ብለው። ለዚህ ነው ባለማወቅ ብዙ አረቦች የሚጠቀሙት ዑለሞች የሚያወግዙት የሰላምታ ቃል አለ። ሶባሕ ኑር ይላል። ሶባሕ ኑር ማለት የብርሃኑ ጌታ ዕለት ይሁንልህ ማለት ነው። ሶባሕ ظላም አይል፣ ጨለማ ሁሌ ክፋትን መጥፎን ነገር ነው የሚያመጣው ብለው ስለሚያምኑ ማለት ነው። ሐቂቃው ግን መጥፎም ይሁን ጥሩ ነገር ተቀድሮ ነው የሚከሰተው። ያለ አላህ ፍላጎት ያለ አላህ ፈቃድ የሚከሰት ነገር የለም። መጥፎን ነገር እንዲፈጠር ፈቅዷል አላህ። ጠብቀኝ ካልነው ከዛ መጥፎ ነገር ይጠብቀናል። ማን ነው በራሱ የሚተማመነው? ማን ነው ሌላ መጠበቂያ የሚፈልገው? ማንስ ነው ወደ እኔ የሚሸሸው የሚለውን ለመለየትም ጭምር ነው። አላህ ተባረከ ወተዓላ ቁል አዑዙ ቢረቢል ፈለቅ እንድንል ሲያዘን የሌሊቱን ጨለማ አስወግደኸው የሰዎች ፍርሃት የሰዎች ስጋት እንዲወገድ የምታደርግ ጌታ ሆይ ከሁሉም አይነት ሸር እኛን ጠብቀን፣ ሸርን ሁሉ አስወግደልን ማለት ነው። የሰው ልጆች ሙሉ በሙሉ ተሰብስበው ዛሬ ሌሊቱ ረዝሟል ሰዓቱን እናሳጥረው ቢሉ አይችሉም። ቶሎ እንዲነጋ እናድርግ ቢሉ አይችሉም። ሁሉም የሰው ልጆች እኩል ሆነው ንጋቱን ከአላህ ነው የሚጠብቁት። ይሄን አስፈሪ የሌሊቱን ገጽታ ማስወገድ የቻልክ ጌታ ሆይ እኔንም ከሚያሰጉኝ ከሚያስፈሩኝ ነገሮች ጠብቀኝ ማለት ነው። ወከዛሊክ ማታ ላይ ካለው አደጋ አንጻር ማንም በሰላም አንግቶ ነገ ከሰው ይገናኛል ብሎ ማሰብ የማይቻልባቸው ወቅቶች ያልፋሉ። አንዳንድ ሰው ልጆች ኮሽታ በሰሙ ቁጥር የሚደነግጡበት ሁኔታና ወቅት አካባቢ አለ። ሲነጋ ሁሉም በሰላም የተኛውም ያልተኛውም ወደ ስራው ይሄዳል። ሲመሽ የሚደነግጡ የሚጨነቁ ሰዎች አሉ። ማታ ላይ እንዳንተ ስጋት እንዳንተ ጭንቀት ቢሆን ልብህ ቀጥ ይላል። አላህ ግን ምንም ሳይደርስብህ እንድታነጋ ያደርግሃል። የሚጠብቅህ እሱ ነው ከሌሊት አደጋዎች፣ ከሌሊት ክፋቶች። ሌላ አብዛኛው ሸር አደጋ የሚደርሰው ማታ ላይ ከመሆኑ አንጻር አላህ ተባረከ ወተዓላ ይሄን የማታን አስፈሪ ገጽታ መቀየር የሚችል ጌታ ሌሎች ነገሮች አይከብዱትምና ይህ ቁድራ ያለህ ጌታ ሆይ ከሌሎችም አደጋዎች ጠብቀኝ ማለት ነው። ወሀከዛ ይሄን ያደረገ አላህ ሌላውንም እሺ ይለኛል ብለን ለኛ ተስፋ እንዲሰማን ለአላህም ተባረከ ወተዓላ አድራጊ ነህ፣ ሁሉን ነገር ማድረግ ምችል ጌታ ነህ፣ እችንም የኔን ትንሿን ሓጃ አሳካልኝ፣ ትንንሾችንም አደጋዎችን አስወግድልኝ፣ መክትልኝ እንደማለት ነው። ከሌሊት ጨለማ በኋላ ብርሃን አለ፣ ከጭንቅ በኋላ ድሎት አለ። ልክ እንደዚሁ ከጭንቅ በኋላ ድሎት እንዳለው ከሌሊት ጨለማ በኋላ ብርሃን እንዳለው ሁሉ ላንተም የሚያስፈሩህ የሚከብዱ ነገሮች ከጊዜ በኋላ እንዲቀረፉ ማድረግ ይችላል አላህ ተባረከ ወተዓላ ለማለት ነው። ብዙ ጊዜ ማታ ላይ ሰዎች ቀን ላይ የተቋቋሙትን ህመም ሁሉ መቋቋም ይከብዳቸዋል፣ ይብስባቸዋል። ማታ ላይ ሊነጋጋ አካባቢ ላይ ብዙ ሰዎች ህመማቸው ቀለል ይልላቸዋል። ሊነጋጋ አካባቢ ላይ ይቀላቸዋል። ማታ ሳይተኛ ያደረ ክፉኛ የታመመ ሰው ራሱ ሊነጋጋ አካባቢ ላይ እንቅልፉ ይወስደዋል። የሌሊቱ ጨለማ ሲሄድ የቀኑ ብርሃን ሲመጣ ከውኑ ሁሉ ስለሚለወጥ ነው፣ ስለሚቀየር ነው። በዚህ መልኩ ነገሮችን የሚቀያየረው አላህ ተባረከ ወተዓላ ከሌሎች ከምትፈራቸው ነገሮች ሊጠብቅህ ይችላል። ወደ ሌላ አትሂድ፣ እሱን ጠብቀኝ በል፣ ወደ እሱ ሽሽ ማለት። ለምንድን ነው ሊነጋጋ አካባቢ ላይ በሽተኞች የእረፍት ስሜት የሚሰማቸው ሳይተኙ የቆዩ ሊነጋጋ አካባቢ ላይ የሚተኙት? አንደኛ የአላህ ቁድራ ነው። ሊነጋጋ አካባቢ ላይ ብርሃንን መምጣት ተከትሎ አሕዋሎችም ስለሚቀየሩ ነው። በተጨማሪ አንዳንድ የኢስራኤልያት ቅሳዎች ላይ እንደተነገረው አንዳንድ ሙፈሲሮች እንደጠቀሱት ዩሱፍ ዓለይሂ ሰላም ወንድሞቻቸው ተመቃኝተዋቸው ጉድጓድ ውስጥ ጥለዋቸው ጉድጓድ ውስጥ ሲወድቁ ጉልበታቸው ላይ ክፉኛ ተመተው ታመው የተሰቃዩ ነበር። መተኛት ሁሉ ከብዷቸው ነበር። በዚህ መሃል ጅብሪል መጣና እያረጋጋቸው ዱዓ አድርግ አላቸው። ዩሱፍ ዓለይሂ ሰላም አይ አንተ ዱዓ አድርግ አላህ እንዲፈውሰኝ እኔ አሚን እላለሁ አሉታል። ጅብሪል ዱዓ አደረጉ፣ ዩሱፍ አሚን አሉ። ህመሙ ቀነሰላቸው፣ ጠፋላቸው። በዛ ሰዓት ላይ ሊነጋጋ አካባቢ ላይ ሰላም ሲሰማቸውና ወደ ራሳቸው ሲመለሱ ህመሙን ስሜት ሲረሱት እኔ እፎይ እንዳልኩት ሌሎችም ታማሚዎች እፎይታን እንዲያገኙ እኔ ዱዓ ላድርግ፣ ጅብሪል ሆይ በተራህ አሚን በላሉና በዚህ ወቅት ላይ ማንኛውም ታማሚ የሰላም ስሜት እንዲሰማው ህመሙም እንዲረሳ አላህን ለምናለው አሉ። ከዛ ጊዜ ጀምሮ በዛ ሰዓት ላይ በሽተኞች የሰላም ስሜት እንዲሰማቸው ህመም እንዲቀልላቸው አላህ አድርጓል ያሉ ሙፈሲሮች አሉ። ይሄ ሒካያ ነው፣ ከዲን ህግጋት ጋር ተያያዥነት ያለው ጉዳይ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ዐን በኒ እስራኤል ወላ ሐረጅ ብለው ከእስራኤል ልጆች ከድሮዎቹ የሰማችሁትን አውሩ ችግር የለውም ብለዋል። ይህ ማለት ከዲናችን ጋር የሚጣረስ እስካልሆነ በዲናችን ክልክል ያልሆነ እሱን የሚጻረር የሌለ የሆነውን አውሩ፣ ከዲናችን ጋር የሚጻረረውን ተውት። ይጻረር አይጻረር ማታውቁትን ከዲን ጋር ግንኙነት ከሐላል ከሐራም ጋር ከእምነት ጋር ግንኙነት የሌለውን አውሩ፣ ሰምታችሁ ለፉ፣ ውሸትም ነው እውነትም ነው አትበሉ ብሏል ነብዩ ዓለይሂ ሰላቱ ወሰላም። ኢዘን ቁል አዑዙ ቢረቢል ፈለቅ ማለት በጎህ በንጋት ባለቤት ፈጣሪ በሁሉም መኽሉቆች አላህ በፈጠራቸው ነገሮች ሁሉ አስገኝ በሆነው በአላህ እጠበቃለሁ ማለት ነው። ሁሉን ነገር ያስገኘው ጌታ አላህ ከሁሉም ፍጡሮች ክፋት መጠበቅ የሚችለው እሱ ነው። ሚን ሸሪ ማ ኸለቅ አላህ ከፈጠራቸው ፍጥረታት ሁሉ ከሸራቸው እጠበቃለሁ፣ ወይም ደግሞ አላህ ከፈጠራቸው ክፋት ካላቸው ፍጡሮች ተንኮል እጠበቃለሁ ማለት ነው ተብሎም ተፈስሯል። አላህ ከፈጠረው ፍጡር ሁሉ ክፋቱ አንድ ተፍሲር ነው። አላህ ከፈጠራቸው ክፋት ካላቸው ነገሮች ክፋት፣ ምክንያቱም አላህ የፈጠራቸው ነገሮች ሁሉ ክፋት የላቸው፣ አደጋ የላቸው። አንዳንዶቹ ናቸው አደጋ ያላቸው። ሚን ሸሪ ማ ኸለቅ ሐሰን አልበስሪ፣ ሳቢት አልቡናኒ ሚን ሸሪ ማ ኸለቅ ማለት ከጀሃነም ከኢብሊስና ከኢብሊስ ዝርያዎች አደጋና ክፋት ጠብቀኝ ማለት ነው ብለው ፈስራ። ማ የሚለው ዑሙምን የሚያሳይ አላህ ከፈጠራቸው ነገሮች ሁሉ ከክፋታቸው ማለት ከጀሃነም ክፋት፣ ከኢብሊስ ክፋት፣ ከዛም በታች ካሉ ከሰው ልጆች ክፋት፣ ከእንስሳት ክፋት፣ ከጂኒዎች ክፋት፣ በተፈጥሮው ሰዎች ላይ ጥቃት ከሚያደርስም በተፈጥሮው ጥቃት የሚያደርስ ባይሆንም ሁኔታዎች ቀያይረውት ሰዎች ላይ ጥቃት ሊያደርስ ከሚችል ነገር ሁሉ አንተ ጠብቀኝ ማለት ነው። በተፈጥሮው የሰው ልጅ ላይ ጥቃት የሚያደርሳል ወደኋላ የማይል በተፈጥሮው ሰላማዊ ከመሆኑ ጋር ሁኔታዎች ተቀያይረው ሰውን ሊያጠቃ የሚችል አለ። ከዚህ ሁሉ አላህ እንዲጠብቀን መጠየቅ ነው። አላህን ጠብቀን የምንለው እነዚህ ነገሮች በሙሉ የፈጠረ ጌታ ስለሆነ ከሱ ውጭ ያለ አካል ከማንም ሊጠብቅ አይችልም። አላህ ነው ሁሉንም መጠበቅ የሚችለው፣ ተው ማለት የሚችለው፣ መቆጣጠር የሚችለው። የሰው ልጆች ሌሎችን ሊጠብቁ ቀርተው ራሳቸውን በአግባቡ መጠበቅ አይችሉም። ጠብቀኝ ማለት የዒባዳ አካል አላህን እንጂ ሩቅ ያለን አካል፣ አጠገባችን የሌለን አካል፣ ምናልባትም የሞተን አካል ጠብቀኝ ያልነው እንደሆነ በአላህ ማሻረክ ይሆናል። ወላክን አጠገባችን ያለ ጤነኛ የሆነን አካል ትንሽ መተኛት ፈልጋለሁኝ ጠብቀኝ ቢለው ምንም ችግር የለም፣ አጠገቡ እስካለ ድረስ መጠበቅ የሚችል እስከሆነ ድረስ። ነገር ግን የሞተን አካል ያ ረሱላላህ ጠብቁኝ፣ ያ አልጀይላኒ ጠብቁኝ ቢል አንድ ሰው ረሱል በህይወት ከሌሉ፣ ጀይላኒ በህይወት ከሌሉ ይህ ጥያቄው ሽርክ ይሆናል። በህይወት ካለመኖሩ ጋር ጠብቀኝ ማለት አጠገባችን ካለመኖሩ ጋር ጠብቀኝ ማለት ልዩ ኃይል አለው ማለት ስለሚሆን ማለት ነው። ኢዘን ከአላህ ውጪ ባለ አካል እሱ በማይችለው ነገር ጠብቀኝ አይባልም፣ ከትልቁ ሽርክ ይቆጠራል። ቁል አዑዙ ቢረቢ አልፈለቅ ሚን ሸሪ ማ ኸለቅ፣ አላህ ከፈጠረው ሁሉ ክፋት ካለው ነገር ሁሉ ክፋቱ አደጋው በአላህ እጠበቃለሁኝ። ግድያም ይሁን ድግምትም ይሁን መደብደብም ይሁን በመርዝ መጠቃትም ይሁን ከሰዎችም ይሁን ከጂኖች ከእንስሳቶች ሊደርስ የሚችልን ሁሉ ክፋት ሊከላከል የሚችል ዱዓ ነው እኛ አምነንበት ከልባችን ካለ። ይሄን ከመቅራታቸው ይሄን ከመደጋገማቸው ጋር ለተለያዩ አደጋዎች የሚጋለጡ ሰዎች አሉ። ቁርአኑ ሐቅ ሳይሆን ቀርቶ አይደለም፣ የኛ አቀራር የኛ ልብ ጉድለት ኖሮበት ነው። ወይላ አላህ ተባረከ ወተዓላ ጥበቃ ሊያስገኝልን በማይችል ነገር ጥበቃን ጠይቁኝ አይልም፣ ዱዓ አድርጉ አይልም። ከልባችን ከቀራነው ካመንበት ስንቀራው ልባችን ከተሰበሰበ በእርግጠኝነትም ይሄን ከቀራሁኝ አላህ ይጠብቀኛል ካለን አሁን የጠቀስናቸው አይነትም ይሁን ሌሎች አይነት አደጎችን አላህ ተባረከ ወተዓላ ይከላከልልናል። ይህ እንዳለ ሆኖ ሚን ሸሪ ማ ኸለቅ የሚለውን አንዳንድ የጠመሙ አንጃዎች ሚን ሸሪን ማ ኸለቀ ብለው ቀርተዋል። ሚን ሸሪን በተንዊን ከሸር ሁሉ እንጠበቃለን። ማ ኸለቀ እሱ ያልፈጠረው ከሆነ በሌላ መልኩ ከተገኘ ሸር ሁሉ በአላህ እንጠበቃለን። እነዚህ ሙዕተዚላዎች ናቸው። ለምንድን ነው እንደዚህ አድርገው የቀሩት ያለን እንደሆነ በእነሱ እምነት መሰረት ቀደር ላይ ኸይር ኸይሩን ነው አላህ የፈጠረው፣ ሸር ሸሩ ከአላህ አይደለም የተገኘው፣ ወደ አላህ እናስጠጋው ማለት። ታዲያ ቁርአን ላይ من شر ما خلق አላህ ከፈጠራቸው ነገሮች ከክፋታቸው እሱ ከፈጠራቸው መጥፎ መጥፎ ነገሮች እንጠበቃለን ተብሎ የለም ወይ ሲባሉ አይ እንደዛ አይቀራም። አቀራሩ من شر ما خلق ተብሎ ነው የሚቀራው። የትኛውም ታዋቂ የሆነ ቃሪ በዚህ መልኩ አልቀራም። ኋላ ላይ እነሱ የኢዕቲዛልን እምነት ካመጡ በኋላ አንድ ከስራ ጨምረው ተንዊን አድርገውትም من شر ከሸር ሁሉ እንጠበቃለን በአላህ ما خلق እሱ ያልፈጠረው ከሆነ ሸራ ያኒ አላህ ሸር አይፈጥርም ማለታቸው። أن تؤمن بالقدر خيره وشره كله من الله። ሶሒሁ ሐዲስ ላይ ኸይሩም ሸሩም የተፈጠረው ከአላህ ነው። የፈጠረበትን ምክንያት እሱ ያውቀዋል። ሸሩን ፈጥሮታል፣ አይወደው፣ ለሕክማን የፈጠረው። ولكن አላህ ሸሩን አልፈጠረም ማለት ሁለት ፈጣሪ ማጽደቅ ነው የሚሆነው። ሸሩ ታዲያ ከየት መጣ? ሰዎች ራሳቸው ናቸው የሚሰሩታ። والله خلقكم وما تعملون والله خالق كل شيء ሁሉን ነገር ያስገኘው አላህ። ስለዚህ አህለ ሱና ወልጀማዓ እንዲህ አይነቱ ለተሳሳተ አመለካከት መልስ ሲሰጡ ሲጀምር ይሄ አቀራር ከረሱል ከሰሓቦች አልተወሰደም ነው መልሳቸው። ከረሱል ከሰሓቦች በዚህ መልኩ አልተቀራም። ታዋቂ የሆኑ አስራ ምናምን አቀራሮች ላይ ይሄ አይታወቅም። ኋላ ላይ የመጡ የጥመት አንጃዎች ናቸው። ቁርአኑ ከስሜታቸው ጋር አልሄድ ሲላቸው አንዲትን ከስራ በመጨመር ከስራውን ሁለት አድርገውት አቂዳ ለማበላሸት ሙከራ ያደረጉት። ወይላ ትክክለኛው አቀራር ሚን ሸሪ ማ ኸለቅ አላህ ከፈጠራቸው ነገሮች ከሸራቸው በአላህ ይጠበቃል። ዱንያ ላይ ሸር ማሕድ የሆነ ነገር ብዙም የለም። በአንድ በኩል ሸር ቢሆንም በሌላ በኩል ኸይር አለ። በአንድ በኩል ሸር ቢሆንም በሌላ በኩል ኸይር አለ። ሙሉ በሙሉ በሁሉም አቅጣጫ በሁሉም መልኩ ሸር የሚባል ጀሀነም ነው ከተፈጠሩ ነገሮች ውስጥ። ብዙ እኛ ምንጠላቸው ማንወዳቸው ማንፈልጋቸው ነገሮች አሉ። በሌላ በኩል ለሰው ልጆች ጥቅም የሚያስገኙ ማለት ነው። በሌላ በኩል ጥቅም የሚያስገኙ ማለት ነው። ሌላ አላህ ከፈጠራቸው ነገሮች ከራሳቸው ሳይሆን የምንጠበቀው አላህ ከፈጠራቸው እኛ ሸር መጥፎ ከምንላቸው ነገሮች ከራሳቸው ሳይሆን እኛ ላይ ሊያደርሱት ከሚችሉት ሸር ነው አላህን ጠብቀን የምንለው። የተለያዩ እኛ የምንጠላቸው እንስሳት አሉ። በሌላ በኩል ስናያቸው ከኛ አደጋን የሚከላከሉ ናቸው። በአንድ በኩል በተወሰነ መልኩ እኛን ሊያጠቁ ይችላሉ። ይበልጥ ግን ለእኛ ጠቃሚዎች ናቸው። ሌላ አላህ ከፈጠራቸው መጥፎ ነገሮች ከክፋታቸው አላህን ጠብቀን እንለዋለን። አማ አላህ መጥፎን አልፈጠረም በሚል ሽሽት ቁርአንን አዛብቶ መቅራት ትልቅ አደጋ ነው። ከዚህ እንደምንረዳው የሰው ልጆች ስሜትን መከተል ከያዙ ቁርአንን ሁሉ እንደሚያጣምሙ ሐዲስን ሁሉ እንደሚያጣምሙ ከዚህ እንረዳለን። ከአቅላቸው ጋር ስላልሄደ ማለት። ስለዚህ ተርቢያ ላይ ምን ተብሏል? استدل ثم اعتقد ተብሏል። አንድን አቋም ከመያዝህ በፊት ደሊል መረጃ ፈልግለት። አስተማማኝ ግልጽ የሆነ መረጃ ካለው አቋምህ አድርገው፣ እምነትህ አድርገው። ማስረጃ ሳታዘጋጅና ማስረጃ ሳትይዝ በፊት አቋሜ ብለህ ከያዝክ አንድን ነገር ኋላ ላይ መልቀቅ ያስቸግርሃል። ማስረጃ ማይሆነውን ነገር አጥፈህ ሰብረህ ማስረጃ ልታደርግ ትሞክራለህ። አንተ የያዝከውን አቋም ትክክል እንዳልሆነ የሚያሳየውን ማስረጃ ለመመለስ ትሞክራለህ። ቁርአኑን ደዒፍ ነው ማለት ሳይችሉ ጊዜ አንድ ከስራ ጨምሩበትና ሚን ሸሪን ማ ኸለቀ ወሀከዛ ሌሎችም ጉዳዮች ላይ ከሀዋቸው ከስሜታቸው ጋር ስላልሄደ የረሱልን ሐዲስ መደበቅ የሚፈልጉ ማጣመም የሚፈልጉ ቁርአንን ሐረካ በመጨመር ፊደል በመጨመር በመቀነስ ማዕናውን ማዛባት የሚፈልጉ ሰዎች አሉና ሀዋን ስሜትን ከመከተል መጠንቀቅ ያስፈልጋል። ቁል አዑዙ ቢረቢ አልፈለቅ ሚን ሸሪ ማ ኸለቅ፣ አላህ ከፈጠራቸው መጥፎ ነገሮች ሁሉ ክፋታቸው፣ አደጋቸው በአላህ እጠበቃለሁ በል። የተለያዩ የሚያስቸግሩን ነገሮች አሉ። ከምንም በላይ የምታስቸግረን ነፍሳችን ናት።
اللهم إني أعوذ بك من شر نفسي ልንል ይገባናል። አላህ ሆይ ከነፍሴ ሸር ክፋት አንተ ጠብቀኝ ልንል ይገባናል። إن النفس لأمارة بالسوء ነውና ሌሎች ውጫዊ ጠላቶችህን ሸሽተህ ልታመልጣቸው ትችላለህ፣ ልትርቃቸው ትችላለህ። ነፍስያህ ግን ከአንተ ጋር ነው ያለችው። ስትቀመጥ፣ ስትቆም፣ ስትሄድ፣ ስትመጣ፣ ስትተኛ፣ ስትነሳ አብረሃለች። ሁሌ በሸር ትጎተጉተሃለች፣ ከኸይር ወደ ኋላ ታደርግሃለች። ስለዚህ أعوذ بك من شر نفسي፣ أعوذ بك من شر ما صنعت፣ أعوذ بك من شر ما علمت ومن شر ما لم أعلم፣ من شر ما علمت ومن شر ما لم أعلم ያልክ አንተ ጋር ካለው ከቅርቡ ሸር አላህ እንዲጠብቅህ ልትጠይቅ ይገባሃል። أعوذ بك من شر سمعي من شر بصري من شر منيي ያሉ ነቢዩ ዱዓ ያደርጉ ነው። በአይኔ በኩል ሊመጣ ከሚችል ሸር አንተ ጠብቀኝ፣ በጆሮዬ በኩል ሊመጣ ከሚችል ሸር አንተ ጠብቀኝ፣ በሌሎችም የሰውነት አካላቶቼ አማካኝነት ሊመጣ ከሚችል ሸር አንተ ጠብቀኝ ማለት ነው። ጠዋት ከቤት ስትወጣ እግርህ የት እንደሚወስድህ አታውቅም። ዓይንህ ምን እንደሚያይ አታውቅም። ምላስህ ስንት ነገር ሲያወራ እንደሚውል አታውቅም። ጆሮ ስንት ነገር ሊሰማ እንደሚችል አታውቅም። ገና ከደጅህ ስትወጣ አላህን አስታውሰህ ዛሬ ከሸር ሁሉ ከክፋት ሁሉ አንተ ጠብቀኝ፣ ከማጥመም ከመጥመም፣ ከመሳሳት ከማሳሳት፣ ድንበር ከማለፍ፣ እኔ ላይ ድንበር ከሚታለፍ ሌሎች እንዳያልፉብኝ አንተ ጠብቀኝ፣ ከራሴ ከነፍሴ አንተ ጠብቀኝ ልትል ይገባሃል። ይህን ያደረግክና ወደ አላህ ተባረከ ወተዓላ የተመለስክ ደካማነትህን ጥበቃ እንደሚያስፈልግህ የገለጽክ እንደሆነ አላህ ይጠብቅሃል። የሰው ልጅ በሸይጣንና በአላህ መሃል ነው ያለው። ወደ አላህ ከተጠጋ ደካማነቱን ለአላህ ከነገረው አላህ ያነሰዋል፣ ይጠብቀዋል። ቸላ ካለ ሸይጣን ይወስደዋል፣ ይጫወትበታል። قل أعوذ برب الفلق من شر ما خلق፣ አላህ ከፈጠራቸው ነገሮች ሁሉ ከክፋታቸው እጠበቃለሁ ማለት። ከዛ በመቀጠል የተወሰኑ የሸር አይነቶችን አላህ ዘርዘር አድርጎ አስቀምጦልናል። በመሰረቱ من شر ما خلق ከተባለ ሁሉም ነገር ይገባ ነው። አላህ ከፈጠራቸው ነገሮች ሁሉ ከክፋታቸው፣ አላህ ከፈጠራቸው ሁሉ መጥፎ ነገሮች በረቡል ፈለቅ እጠበቃለሁኝ ካለን ሁሉም አይነት ሸር እዛ ውስጥ ይገባ ነው። ነገር ግን ይበልጥ ሸራቸው አደጋቸው የሚያስፈራ ነገሮች አሉ። እነዚህን አላህ በዝርዝር ነግሮናል። አንደኛው አደጋ ክፋት የሚበዛበት ወቅት ነው። ሁለተኛው ሸረኛ የሆኑ ሰዎች በብዛት ሸራቸው የሚያሰራጩበት ወቅት ነው። ሶስተኛው ራሳቸው ሸረኛ የሆኑ ሰዎች ናቸው። እነዚህን ሶስቱን በዝርዝር አላህ ድጋሚ አብራርቶልናል። قل أعوذ برب الفلق من شر ما خلق። መልእክቱ እዚህ ላይ ማብቃት ይቻል ነበር። አላህ ከፈጠረው ሁሉ ሸር በአላህ እጠበቃለሁ፣ በረቡል ፈለቅ እጠበቃለሁ ብሎ መዝጋት ይቻል ነበር። አላህ ከፈጠረው መጥፎ ነገር እጠበቃለሁ የሚለው ዱዓ የሚያካታቸው ከመሆኑም ጋር ከአደገኝነታቸው አንፃር ሶስት ነገሮች ድጋሜ ለብቻቸው አላህ ሆይ ከነዚህ ጠብቀኝ ተብሎላቸዋል። አንደኛው መጥፎ ነገር የሚበዛበት ወቅት ነው፣ ሌሊት ነው። ከዛ ወቅት ፈተና አደጋ ጠብቀኝ እንድንለው። ሁለተኛ ሸረኛ የሆኑ ሰዎች ሸራቸውን የሚያካሄዱበት ወቅትና ሁኔታ ከነሱ ከራሳቸው አላህ እንዲጠብቀን እንድንጠይቀው። ሶስተኛ ደረጃ ሸረኛ የሆነ ወይም አደገኛ የሆነ ባህሪ ያለባቸው በዛ በሽታቸው ሰውን የሚያጠቁ የተወሰኑ የሰው አይነቶች አሉ። ከነሱ ክፋትም ለየት ባለ መልኩ አላህ እንዲጠብቀን እንድንጠይቀው ተነግሯል። قل أعوذ برب الفلق من شر ما خلق ካለ በኋላ ومن شر غاسق إذا وقب በዝርዝር ለየት ባለ መልኩ አላህ እንዲጠብቀን እንድንጠይቀው ከተመከረን ነገሮች አንዱ ከጋሲቅ ሸር አላህ እንዲጠብቀን ጠይቁ ተብለናል። ومن شر غاسق ከሌሊት ክፋትና አደጋም ባንተ እንጠበቃለን ጌታችን ሆይ በሉ። إذا وقب ሌሊቱ ጨለማውን ይዞ በመጣ ምድርን በተቆጣጠረ ጊዜ من شر ما خلق የሚለው ውስጥ የሚገባ ከመሆኑ ጋር የሌሊትን ክፋትና አደጋ ለምን አላህ ነጥሎ ድጋሜ ጠቀሰው ያለን እንደሆነ አንደኛ ደረጃ ዱዓ ሲደረግ ጠቀል አድርጎ ዱዓ ከማድረግ ይልቅ ሓጃን በዝርዝር ማቅረብ ሰፋ አድርጎ መጠየቅ ዱዓችን መቅቡል እንዲሆን ከሚያደርጉ ነገሮች መሃል አንዱ አንድ ከዚህ አንፃር፣ ሁለተኛ ሌሊት ላይ ብዙ አይነት አደጋዎች ስላሉ من شر ما خلق ውስጥ ይገባል። ሆኖም ከፈጠርካቸው ነገሮች ሁሉ ክፋት ደግሞ ለየት ባለ መልኩ ሌሊት ላይ ሊመጣ ከሚችል ክፋትና አደጋ ጠብቀኝ ማለት ነው። ጋሲቅ ማለት ምን ማለት ነው የሚለውን በተመለከተ በርካቶቹ ሙፈሲሮች ጋሲቅ ማለት ሌሊት ማለት ነው ብለው ፈስረዋል። ومن شر غاسق ተብሎ ተንኪር የተደረገው ከሁሉም አይነት ሌሊት ላይ ሊመጡ ከሚችሉ ፈተናዎች፣ አደጋዎች አንተ ጠብቀኝ ለማለትና ከሌሊቱ የሁሉም ክፍለ ጊዜዎች አደጋ አንተ ጠብቀኝ ለማለት ነው። የሌሊቱ መጀመሪያ ላይ፣ መሀል ላይ፣ መጨረሻ ላይ ሊመጡ የሚችሉ ክፋቶች አሉ። አንዳንድ አደጋዎች ምሽት ላይ ልክ ፀሐይ ስትጠልቅ ነው መከሰት የሚጀምሩት። አንዳንዶች ሰው ጨርሶ ከተኛ በኋላ የሌሊቱ አጋማሽ ላይ ነው። አንዳንዶች ሊነጋጋ ሲል ነው የሚከሰቱት። ومن شر غاسق ከመላው የሌሊቱ ክፍለ ጊዜ አደጋዎች አንተ ጠብቀኝ፣ ሌሊት ላይ ሊከሰት ከሚችል ሁሉ አደጋ ክፋት አንተ ጠብቀኝ ማለት ነው። ሌሊት እንደሚታወቀው ቀደም ሲል እንደተጠቀሰው ሽፍታዎች፣ ሌባዎች የሚንቀሳቀሱበት ወቅት ነው። ቀን ላይ ጫካ ውስጥ ጉድጓድ ውስጥ ታስረው የቆዩ እንስሳትም የሚንቀሳቀሱበት፣ ሰው ልጆች ላይ ጥቃት የሚያደርሱበት ወቅት ነው። ጂኒዎች የሚንቀሳቀሱበት ወቅት ነው። ከዚያው መነሳት አረቦች ሌሊትን አስመልክተው ሲናገሩ الليل أخفى للويل ይሉ ነበር። الليل أخفى للويل ይሉ ነበር። ወይል ማለት ጥፋት፣ አደጋ፣ ጉዳት ማለት ነው። ሌሊት አደጋን ይደብቃል ይሉ ነበር። ማንም ሳያቅ በሌሊት አንድ ሰው ቤቱ ሊዘረፍ ሊገደል ሁሉ ይችላል። በተለይ በድሮ ዘመን ላይ መንገዶች መብራት ባልተገጠመባቸው ቤቶች ውስጥም በቀላሉ ወይም በበቂ መልኩ መብራት በሌለበት ወቅት ላይ ሽፍታ ከራሳቸው ቤት ገብቶ እስኪተኙ ጠብቆ ሲተኙ በር ከፍቶ የፈለገውን ነገር ይዞ ሊወጣ ይችላል። ሰዎች በማታ እየተጓዙ መጠንቀቅ፣ መራቅ፣ መሸሽ ከማይችሉበት ርቀት ላይ በድንገት በሽፍታ የሚያዙበት የሚዘረፉበት ሁኔታ ሊኖር ይችላል። ቢያውቁ እንኳ የድረሱልኝ ጥሪ ቢያሰሙ በቀላሉ ረዳት ማይደርስበት ወቅት ነው ማታ። ከዚህ አንጻር ሌሊት ላይ ብዙ አይነት ክፋቶች ስላሉ ለብቻው ሚን ሸሪ ማ ኸለቅ ተብሏል። ረሱልም ዓለይሂ ሰላቱ ወሰላም ከምሽት ጋር በተያያዘ ተጨማሪ ጥንቃቄዎችን እንድናደርግ መክረውናል። የምሽቱ ጅምር ላይ ፀሐይ እንደጠለቀች ጉዞ እንዳንጀምር መክረዋል። ልክ ሌሊት ሲገባ ጉዞ መነሳት ተገቢ እንዳልሆነ፣ ልክ ሲመሽ በሮችን እንድንዘጋጋ፣ ዕቃዎችን እንድንከዳደን፣ ኢማም ሙስሊም ላይ እንዳለው ምንከድንበትን ነገር እንኳ ብናጣ እንጨት ነገር ጫፉ ላይ ጣል እንድናደርግበት ሐዲስ ላይ መክረዋል። ይሄን እናቶች ሲያደርጉ እናያለን። እናቶች ሁሉ ሲያደርጉ እናያለን። ያልገባው ይሄ ሽርክ ነው ዘር አድርጊ ሲል እናያለን። እንደዚህ አይደረግም ሽርክ ነው ሲል እንሰማለን። والحديث في صحيح مسلم። ሌላ ነገር እንኳ ብታጡ እንጨት ነገር ላይ ስንጥር ነገር ላይ ጣል አድርጉበት ይላል። በርን ዝጉ፣ ሕፃናትን አስገቡ ብለዋል። ለምንድን ነው ይሄ የሆነው ያለ እንደሆነ للحذر من الشر والبلاء፣ በዚያ ሰዓት ላይ ካለው በላ ካለው ሸር ለመከላከል ነው። የሌሊቱ የተወሰነ የመግሪብ ወቅት ትንሽ ካለፈ በኋላ ሕፃናት ቢለቀቁ በሩ ቢከፈት ችግር የለው። ልክ መግሪብ አዛን የሚባልበት ወቅት ላይ ሸይጣን የሚንቀሳቀስበት ወቅት ነው። أطفئوا السراج فإن الفويسقة تضرم على الناس بيوتهم ليلا የሚል ሌላ ሐዲስም አለ። ማታ ስትተኙ እሳታችሁን አጥፉ። ፉወይሲቃ በሚባል የሚታወቀው እንስሳ አይጥ እሳቱን ካለበት ወስዶ ቤታቸውን ሊያቃጥል ይችላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ የማታ ሸርና አደጋ ነው። ሌላ ሌሊት ላይ ያሉ የተለያዩ ክፋቶችን አላህ ሆይ ጠብቀኝ ካልነው አሁን የዘረዘርናቸውን ይሁን ሌሎችን አላህ ይጠብቀናል፣ ይከላከልልናል። ነገር ግን ሰበብ አድርሶ ተብለናል። እንደዚህ ቁጭ ብሎ አንድ ሰው አላህ ከሌሊት አደጋ ይጠብቀኛል ብሎ በሩን ክፍት አድርጎ ሊተው፣ መግሪብ ላይ ህፃናት ውጭ ሲጫወቱ ሊተው፣ እቃዎቹን ክፍት ሊያደርግ አይገባም። እሳታችሁን ስትተኙ አጥፉ ሰበብ ነው። ጠባቂው አላህ ከመሆኑ ጋር ሰበብ አድርስ ተብለሃል። በር ዘጋጋ፣ ህፃናትን ሰብስብ ምሽት ላይ ሰበብ አድርስ ተብለሃል። ይሄን እንድናደርግም አዞናል። አላህ ይጠብቀኝም እንድንል አዞናል። ሰበቡን መተውም ተገቢ አይደለም። በሚደረገው ነገር ላይ ብቻ መንጠልጠልም ተገቢ አይደለም። አላህ ካልጠበቀን በሩ ተዘግቶም ህፃናት ተይዘውም እሳት ጠፍቶም አደጋው ባላሰብነው መልኩ ሊከሰት ይችላል። ሁለቱንም አንድ ላይ እንድናጣምር ታዘናል። ومن شر غاسق إذا وقب፣ ከሌሊት ሸር ክፋት አደጋ እጠበቃለሁ በል። إذا وقب በተለይ ሌሊቱ በገባ ጊዜ፣ ጨለማውን ይዞ በመጣ ጊዜ፣ ይበልጥ አደጋው የሚስፋፋው ጨለማው ሲበረታ ነው። وقب የሚለው اشتد ظلامه ተብሎ ተፈስሯል። የሌሊቱ ጨለማ በበረታ ጊዜ በተወሰነ መልኩ ብርሃን ካለ በዛው ልክ አደጋው ይቀንሳል። የሚመጣ ያለው ጠላት ማን እንደሆነ በብርሃኑ ሊለይ ስለሚችል ጨለማው በጣም ሲበረታ በዛው ልክ የሌሊቱ አደጋ የከፋ ይሆናል። لذا ومن شر غاسق إذا وقب ተብሏል። ይህ እንዳለ ሆኖ غاسق ሌላም ተፍሲር እንዳለው ተጠቅሷል። በዋነኝነት አብዛኞቹ غاسق ማለት ሌሊት ማለት ነው ብለው ፈስረዋል። ከዚሁ በተጨማሪ እዚህ ውስጥ ሊካተት የሚችል غاسق ማለት ጥቁር እባብ ማለት ነው ብለው የፈሰሩ አሉ። إذا وقب ማለት አፉን ከፍቶ በነከሰ ጊዜ፣ መርዙን በረጨ ጊዜ ካለው አደጋ አንተ ጠብቀኝ ማለት ነው። እባቡ መኖሩ ብቻ ምንም እንኳ ሸር ቢሆንም ሸሩ የሚጎዳው إذا وقب በነከሰ በነደፈ ጊዜ ነው። ከእባብ ውስጥም መጥፎ የሆነ ጥቁር እባብ አለ። غاسق ማለት እሱ ነው ብለው የፈሰሩ አሉ። ይሄም ከአብዱላህ ብን አባስ ከሌሎችም ተዘግቧል እንደ ተጨማሪ ማለት ነው። አንዳንዶች ደግሞ ومن شر غاسق ማለት ومن شر هاجم يضر كائنا من كان ተብሏል። ማንኛውም ሊወር ሊያጠቃ ከሚችል ነገር ሁሉ ጥቃትና አደጋ በአንተ እጠበቃለሁ ማለት ነው ብሏል። ይህንንም ቁርጡቢ رحمه الله تعالى ተፍሲራቸው ላይ ጠቅሰዋል። من شر غاسق ማለት من شر هاجم إذا هجم كائنا من كان፣ ማንኛውም ነገር ይሁን ሰው ልጆችን ወሮ በድንገት አደጋ ሊያደርስ የሚችል ከሆነ ሁሉ ነገር ሸሩ ክፋቱ አንተ ጠብቀኝ ማለት ነው ተብሏል። ከአቡ ሁረይራ እንደተዘገበው ደግሞ ومن شر غاسق إذا وقب ማለት من شر كوكب إذا وقع ማለት ነው ብላ። አንዳንድ ከዋክብት አሉ። እነሱ በሚወድቁበት በሚወረወሩበት ጊዜ የሚመጣ ክፋት አለ አረቦች ዘንድ ያኔ የሚታወቅ ማለት ነው። ኢብኑ ዘይድ እንደጠቀሱት غاسق ማለት ሱረያ በመባል የሚታወቅ ኮከብ ላይ ወይም በዛ ወቅት ላይ ያለ የአየር ለውጥ ነው። በዛ ወቅት ላይ በሽታዎች ይበዛሉ፣ ወባዎች ይስፋፋሉ፣ ተላላፊ በሽታዎች ሰዎችን ያጠቃሉ። እሱ ደግሞ ሲወገድ ሰዎች ወደ ጤናቸው ይመለሳሉ። ስለዚህ በዛ ወቅት ላይ ሊመጣ ከሚችል ሁሉ በሽታ በአላህ እጠበቃለሁ ማለት ነው ብሏል። ይህም የፊተኛ ውስጥ የሚገባ ነው። ይህም የፊተኛ ውስጥ የሚገባ ነው። ሌሊት ላይ ካሉ አደጋዎች ጠብቀኝ ማለት ነው። ኮከብ ያለው ማታ ላይ ነው የሚታየው፣ ማታ ላይ ነው የሚንቀሳቀሰው፣ የሚወረወረው ማታ ላይ ነው። ከዛ ብዙ ጊዜ እባብም ሰዎችን ሊነድፍ በመርዙ ሊያጠቃ የሚችለው ማታ ላይ ነው። ቀን ላይ ሰዎች ስለሚያዩ ይሸሹታል። የተወሰኑ ሙፈስሮች ደግሞ ومن شر غاسق إذا وقب ማለት ጨረቃ በወጣ ጊዜ ካለው ሸርና ክፋት እጠበቃለሁ ማለት ነው አሉ። ይህም ዞሮ ዞሮ ሌሊት ውስጥ የሚገባ ነው። غاسق إذا وقب ብለው በቀመር በጨረቃ እንዲፈስሩ ያደረጋቸው ኢማሙ ትርሚዚ ሌሎችም የዘገቡት የሆነ ሐዲስ ላይ ከአቡ ሰለማ እንደተላለፈው አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሌሊት ላይ እጄን ይዘውኝ ውጪ ላይ ጨረቃን አሳዩኝና ቃል ተዐወዲ ቢላሂ ሚን ሸሪ ሃዘል ጋሲቂ ኢዛ ወቀበ አሉኛል። ከዚህ ጋሲቅ ሸር በአላህ ተጠበቂ፣ ኢዛ ወቀበ በወጣ በታየ ጊዜ አሉኛል። የኢማም አነሳኢ አገላለጽ ተዐወዲ ቢላሂ ሚን ሸሪ ሃዘል ጋሲቅ ኢዛ ወቀብ አሉኛል። ይሄን ሐዲስ ሶሒህ ነው ያሉ ዑለሞች ومن شر غاسق إذا وقب ማለት ከጨረቃ ሸር ወይም ደግሞ ጨረቃ በሚወጣበት በሚታይበት ጊዜ ሊኖር ከሚችል ሸር ጠብቀኝ ማለት ነው። ዞሮ ዞሮ ይሄም ሌሊት ውስጥ የሚገባ ነው። ጨረቃ የሚታየው ከዋክብት የሚታዩት ሌሊት ላይ ከመሆኑ አንጻር ማለት ነው። الشاهد ومن شر غاسق إذا وقب ማለት ሌሊት ላይ ካሉ ሁሉ ክፋቶችና አደጋዎች ጠብቀኝ ማለት ነው። ሰዎች ማታ ላይ አደጋ እንዳይደርስባቸው በሰላም እንዲያድሩ የተለያዩ ነገሮችን ያደርጋሉ። ቀልባቸው ብዙ ቦታ ይሄዳል። ሀከዛ ባለንበት ጊዜ ዘመናዊ አጥሮችን ያጥራል። አንዳንዶች በዲኑ የተከለከለውን ውሻ ሁሉ በራቸው ላይ ያስራሉ። ስትተኛ ሲመሽ ሲነጋ قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد ካልክ ዱንያ ላይ ካሉ ሸሮች ሁሉ አላህ ይጠብቃል። ነገር ግን በምላስ ብቻ ተቀርቶ አይደለም የሚጠብቀው።
ከልብ ሲመነጭ በእርግጠኝነት በርህ ላይ 10 20 ጠባቂ ጥበቃ አቁመህ ከሚሰማህ ራሓ ደህንነት ይልቅ قل أعوذ برب الفلق قل أعوذ برب الناس ን ስትቀራ ማይሰማህ ከሆነ እነዚህ ሱራዎች አይጠቅሙም። ይህን ከማድረግህ ጋር ካስፈለገ በዲኑ የተፈቀደውን ብታደርግ ችግር የለውም። ለሰበብ አደገኛ አጥር ብታሳጥር፣ ንብረቶች ካሉ ጥበቃ የሚያስፈልገው ከሆነ የሰው ጠባቂ በሸሪዓው መሰረት ተስማምተህ ብታስቀምጥ ችግር የለውም። ነገር ግን ይህ ሁሉ ሰበብ ነው። ከዚህም ጋር እነዚህ ሱራዎች ያስፈልጓል፣ የአላህ ጥበቃ ያስፈልጓል። እነሱ ነቅተው የሚጠብቁህ አደጋውን የሚከላከሉልህ አላህ እነዚህ አደጋዎች ወደ አንተ እንዳይደርሱ ከፈቀደና ከተከላከለልህ፣ ካልሆነ የሰው ጠባቂውም ይተኛል፣ የአደገኛ አጥሩ መብራቱ ይጠፋል። አላህ የቀደረው ነገር ካላሰብከው ይመጣል። ለዚህ ነው ሰዒድ ኢብኑ አልሙሰይብ ረሒመሁላህ ተዓላ እሳቸውም ቤተሰቦቻቸውም ሁሌ ጠዋትና ምሽት ላይ ከሚሏቸው ዚክሮች አንዱ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው ነው። የእሱ ስም ከተጠራ ሰማይም ይሁን ምድር ላይ ምንም አይነት ጥቃት የማይደርስ በሆነው በአላህ ስም አመሻለሁ፣ በአላህ ስም አነጋለሁ ያለ ሰው በዛ ቀን ምንም አይጎዳውም ብሏል። መርዙ እንኳ አይጎዳውም ተብሏል ቢጠጣው። ይህን ይሉ ነበር፣ ለቤተሰቦቻቸውም ያስብሉ ነበር። ከዕለታት አንድ ቀን አገልጋያቸው በግንጥ ተነደፈች። ምንድን ነው ብለው ምክንያቱን ሲፈልጉ በዛ ቀን ላይ እሷ ይህን ዝክር አላለችም ነበር ምሽቱ ላይ። ስለዚህ አላህ ከፈቀደ ከቀደረው ይከሰታል። አላህ ተባረከ ወተዓላ ካልቀደረው አይከሰትም። አንተ ግን አላህ ያደረገው ይሆናል፣ ቁጭ ብዬ የአላህን ውሳኔ እጠብቃለሁ አትበል። በዲኑ የሚፈቀደውን ነገር ሁሉ አድርግ። ከምንም በላይ የሙእምን አስተማማኝ መጠበቂያው ዝክርና ዱዓ። አላህ ላይጠብቅህ ይሄን በል ጠብቅሃለሁ አላለም። ትናንት በጠቀስናቸው በርካታ ዘገባዎች ላይ በተጠቀሱ አሐዲሶች ቁርአን እንደሚጠብቅ ከዛ ውስጥም قل أعوذ برب الفلق قل أعوذ برب الناس እንደሚጠብቁ በአላህ ፈቃድ የአላህ ከሊማት እንደሆኑ የአላህ ከላም መኽሉቅ እንዳልሆነ በተደጋጋሚ ጠቅሰናል። ኢዳ ራሳችንም ቤተሰቦቻችንም ህፃን ልጆቻችንም قل أعوذ برب الفلق قل أعوذ برب الناس ን ሊሐፍዙ ማዕናውን ሊያውቁ ደረጃውን ሊያውቁ ይገባቸዋል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ቀጣይ አንቀጾችን በቀጣይ ደርስ ምንዳስስ ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.